ባለፈው የጥምቀት ሰሞን የፋሲለደስን አብያተ መንግስትና የግብረ ህንፃዎቹን መታደስ አስመልክቶ አንድ ዶክሜንታሪ ፊልም ለመስራት እዚህ አሁን ያለሁበት ግቢ እንደሰነበትኩኝ ታውቃላችሁ። ይህንን መሰረት በማድረግ በተለይ በ social media በርካታ የዚህ ህንፃ እድሳት ምስሎች ከተሰራጩ በኋላ የውጫዊ ገጽታው የቀለም ለውጥ ብዙዎችን ያነጋገረ ይመስላል። በእርግጥ በጣም ከፍተኛ አደጋ ደርሶበት የነበረውና ነዋሪዎቹና የዘርፉ ባለሙያዎች እንዲሁም የቅርሱ ተቆርቋሪዎች ስጋት ላይ የከረሙበት ጉዳይ በእድሳት በኩል መልሶ ማገገሙና ለመጪው ትውልድ ሊተላለፍ በሚችል መልኩ እንደገና እየተጠገነ በመሆኑ ብዙዎቻችሁ ደስተኛ ናችሁ። ነገር ግን ደግሞ በ social media ዎች ላይ በተሰራጩ እና የዚህን ግቢ ውጫዊ ገጽታ በጣም ነፃ አድርገው ባሳዩ ምስሎች አማካኝነት የውጫዊ ገጽታው የቀለም ለውጥ ለምን መጣ፣ በእኛ አይምሮ ዘንድ ያለው ወርቃማ ወይም አፈርማው ቀለምስ ለምን ተለወጠ? እሱ አይደለም ወይ የቅርሱ አንዱ ማንነት የሚሉ ጥያቄዎች ሲስተጋቡ ሰንብተዋል። ይህንን መሰረት አድርገን በእርግጥ ይሄ የቀለም ለውጥ ለምን እንደመጣ፣ እንደገና ደግሞ አሁን በተወሰነ መጠን ነጣ ብሎ የሚታየው የኖራ መልክ ከቅርሱ ተፈጥሯዊ ማንነትና ይሄ ቅርስ መታደስ ካለበት ዓለም አቀፋዊ የቅርስ እድሳት ሕግና ደንቦች አንጻር እንዴት ይታያል ለማለት የአንዳንዶቻችሁንም ጥያቄ እግረ መንገድ ለማስመለስ እንደገና እዚህ ግቢ ተገኝቻለሁ። አብራችሁ እንድትቆዩ በዋናነት በአክብሮት ስጋብዝ አሁን ማነሳው ጥያቄ የእድሳቱን የውጫዊ ገጽታ የቀለም ለውጥና እንደገና ደግሞ ከ390 ዓመት በፊት ይሄ ህንፃ ሲሰራ ምን አይነት ተፈጥሯዊ ቀለም እንደነበረው እሱም በምርምር ተረጋግጦ እና ተፈትሾ ከሆነ እሱንም እንዲነግሩኝ፣ እንደገና ደግሞ ምን ምን አይነት ማቴሪያሎች ለጥቅም እንደዋሉ፣ ያ ደግሞ የዓለም ቅርስ የዩኔስኮ ሀብት ከመሆኑ አንጻር በምን አይነት ፈቃደኝነት ዩኔስኮ ፈቅዶ ይህንን ቅርስ ለእድሳት እንዳበቃው፣ እነዚህን ሁሉ ነጥቦች እያነሳን ከሙያተኞቹ ጋር አብረን ቆይታ እናደርጋለን። በያላችሁበት ጥሩ ጊዜ እመኝላችኋል።
የመጀመሪያው ኖራ የተሰራው የመጀመሪያው የግንባታው ማጣበቂያ ኖራ ነው ብለናል። ያ ኖራ በባህሪው ሲፈጠር ገና ከተፈጥሮ ከሺዎች ዓመታት በፊት ሲፈጠር ነጭ ነው ቀለሙ። በጥልቅ ባህር ውስጥ የሚፈጠር እንትን ነው፣ የእጽዋትና የእንስሳት ብስባሽ ነው። ከሱ ነው የሚመጣ። ልክ እንደ ነዳጅ እንደማለት ነው። ነዳጅ በዛ መንገድ ነው የሚፈጠረው እና ያ በጥልቅ ባህር ውስጥ በሚኖር ሙቀትና በሚኖር ክብደት የተፈጠረ አለት ነው ኖራ ማለት። ቀለሙ ነጭ ነው። ለምሳሌ የአርኪኦሎጂ ቦታዎችን አይታችሁ ከሆነ የአርኪኦሎጂ ቦታዎች እንጨት እንዳለ መሬት ውስጥ ተቀብሮ በመሬት መንሸራተት ሊሆን ይችላል፣ በሌላ ነገር መሬት ውስጥ ይገባል። ያ ከረጅም ጊዜ ከሺዎች ዓመታት በኋላ ቢወጣ ብታዩት ቀለሙ ነጭ ነው፣ ግን ድንጋይ ነው እሱ ማለት ነው እኮ ይሄም። ስለዚህ የእንስሳት ብስባሽ፣ የእጽዋት ብስባሽ በጥልቅ ባህር ውስጥ ለረጅም ጊዜ በሚኖር ክብደት ተጣብቆ በ reaction የሚመጣ አለት አይነት ነው። እሱ ብታዩት ነጭ ነው። ስለዚህ ለዚህ ግንባታ የተጠቀሙት ከመጀመሪያው ነጭ ነው።
ቅርሳችንም እንግዲህ የቆየ በጣም በርካታ ችግሮች ያለፉበት፣ አንዳንዶቹን በብረት ደጋግፈን ነው አቆመን የቆየ ነው። ችግር ውስጥ ክረምት ሲመጣ፣ ዝናቡ ንፋሱ ሲመጣ ሁሌ ስጋት ነው። ሁሌ ምን ይሆን የሚል ህዝባችን ጭምር ማለት ጎንደር መጥተህ እሱን አይተህ ስትሄድ የዛ ዘመን በዛ ከፍታ የሰሩ ልጆቹ ነህ፣ እኛ ግን እሷን እንኳን መጠገን አቅቶን ስንከላወስ የኖርንበት ነው የነበረው እና ክቡር ጠቅላይ ሚኒስትራችን ይህን ባዩ ጊዜ በጣም ነው ልባቸው የተነካው። እንዴት ይህን እኛ አንቀይርም፣ ቢያንስ ይህን ማስቀጠል እንዴት አይቻልም በሚል ነው initiative ን ወስደው እኛንም አነሳስተው እምቢም ብለን ነበር። ቅርሱ ከተጠገነ ሊቀጥል ነው ታሪካቸው ብለው የማይፈልጉ ሰዎች በውስጣችን ገብተው ረባብሸዋል። በእርሳቸው ሁለተኛ ፍቃድም ጭምር ነው እና ህዝባችን ደግሞ እባካችሁን ሂደን እንጠይቅ እንደገና፣ ልክ አልነበረም፣ ያኔ የተመለሰበት መንገድ ተገቢ አይደለም። እንዴት ታሪካችሁን ልመልስ? የመላ ኢትዮጵያ ታሪክ ነው ይሄ፣ የዓለም ታሪክ ነው፣ ከኛም ውጭ ነው። ዓለም በዩኔስኮ የተመዘገበ ታሪክ ነው እና ይህን ማስቀጠል እንዴት ፍርስራሽ ድንጋይ እጃችን ላይ እንዲቀር እንፈቅዳለን በሚል የሀገር ሽማግሌዎችም ወጣቶችም አባቶችም ድጋሜ እንጠይቃለን አሉ። ክቡር ጠቅላይ ሚኒስትርም እንግዲህ በጎ ፈቃዳቸው ሆኖ ተመልሰው በዚህ level እንዲሆን አድርገዋል።
የምንጠቀመው material ኖራና ኖራ ብቻ ነው። ኖራ በራሱ አንድ material ነው። አብሮት የሚቀላቀል ተመሳሳይ የሆነ የኖራ ጠጠር አለ። ይህን የኖራ ጠጠር በጥንት ከኛ በፊት የነበሩት ጥገና ሰራተኞችና ባለሙያዎች፣ አርኪቴክቶችና conservator ኦች የ modern ህንፃ የምንሰራበትን አሸዋ ይጠቀሙበት ነበር። ግን ያ አግባብነት ስለሌለው ከብዙ ምርምርና ምክክር በኋላ ተሻሽሎ ኖራን በኖራ የምንሰራበትን ስልት አዳብረናል። ይሄን ያዳበርነው ከጥንታዊው ህንፃ ይዘት ተመራምረን ካገኘነው sample ኦች ነው እና በጥንት ጊዜ ከአጼ ፋሲል ጀምሮ እስከ ቋረኛው ኢያሱ ወይም እቴጌ ምንትዋብ ህንፃ ድረስ ህንፃዎች ሲገነቡ ኖራ ይነጠራል። ከተቃጠለ በኋላ ዱቄቱ ይቃጠላል። ከተቃጠለ በኋላ ያ ዱቄት ወይም ከተበጠበጠና slake ከተደረገ በኋላ፣ ከተነጠረ በኋላ ከኖራ ጠጠር ጋር፣ በተለያየ grade ያሉ የኖራ ጠጠሮች ጋር 1 ለ3 እጅ ይቀላቀላል። ይሄን material ጥናት ተደርጎ ትክክለኛነቱ ከተረጋገጠ በኋላ በዚህ ነው ተጠቅመን ህንፃ ጥገናውን የምንሰራው ማለት ነው።
የኮሪደር ልማት ላይም ቀለም ላይ ይነሳ ነበር። የከተማውም ቀለም ቢጫ ነው የምትታወቅበት ምናምን የሚል ጥያቄዎች ይነሱ ነበርና እንግዲህ ቢጫም color ለብዙ ዘመናት አብሯት ኖሯል። ምንድነው ያ የአብያተ መንግስቱ color already ወደ brown አርጅቶ ለብዙ አመታት 400 ዓመት የቆየ ስለሆነ ወደ brown የተቀየረ ነው የነበረው። እሱን ቀለም የእሱን touch ነው ወደ ከተማው ጣሊያኖች የወሰዱት። አሁን already ቀለማችን ተቀይሯል። ለቀጣይ 100 ዓመታት ይሄው ቀለም እስኪደበዝዝ ወደ brown እስኪቀየር ድረስ የከተማው ቀለም ወደ gray የተጠጋ ነው። So የከተማውን ቀለምም ከታሪካችን ነው ያስነሳ ነው። እነሱ እዛ ነው የተነሱት። እኛም መነሻችን ያን አድርገን ነው የከተማውንም ቀለም ዲዛይን ለማድረግ የሞከርነው።
ብዙ ሰው የሚያውቀው ይሄ ህንፃ በ golden color፣ ቢጫ ቀለም፣ ochre እንለዋለን እኛ፣ የ ochre ቀለም፣ የቢጫ ቀለም እሱን ይዞ ነው የምናውቀው እኛ። ይሄ ማለት እኛ የምናውቀው አሁን ከ392 ዓመት በኋላ ነው የምናውቀው። ይሄን ቢበዛ በእኔ እድሜ፣ አሁን በእኔ እድሜ እንኳን ከ67 ዓመት ወደ ኋላ ብትሄድ ያን ቀለም ነው የምናውቀው። ይሄ ማለት ከ340 30 ዓመት በፊት የሆነውን ነገር ነው እኔ የማውቀው ማለት ነው። ከዛ በኋላ ደግሞ የመጡ ለውጦች አሉ። ለምሳሌ ይሄ የቢጫ ቀለም ቅድም እንዳነሳ ነው የሚመጣው የመጀመሪያው ነገር በአቧራ ነው። ይሄን ደግሞ በሙከራ ማየት ይቻላል። እዚሁ ላይ ራሱ ማሳየት ይቻላል። በአቧራ የሚመጣ እንትን ነው። እኛ የሰራናቸው የቅርብ ጊዜ ጥገና ስራዎች አሉ። ከ4 ዓመት ከ5 ዓመት በኋላ ይሄኑ ቀለም መልሰው ይሰጡናል። ይሄ ቢጫ ቀለም እና አንዱ በአቧራ፣ ሁለተኛው ግን ቅድም እንዳልኩት በውስጡ የማግኒዥየም፣ ብረት፣ iron እንዲህ እንዲህ ኬሚካሎች አሉት፣ የራሱ እንትኖች አሉት። እነሱ በሚፈጥሩት reaction የቢጫ ቀለም በውስጡ የተወሰነ ለውጥ ሊኖረው ይችላል እና እኛ የምናውቀው ቆሻሻ፣ እኛ የምናውቀው የቢጫ ቀለም የመጣው በሂደት የመጣ እንጂ ከመጀመሪያው ያልነበረ ነው።
Technically ከተሰጠን recommendation ከዩኔስኮ አንዳንድ አካላትም ከሌሎቹም authentic የሆነውን ወይም የጥንቱን የተከተለ ስልት እንደምንጠቀምና ትክክለኛ እንደሆነ ማረጋገጫዎች ተሰጠውናል። ይሄ የተሰጠን እንግዲህ ከ1989፣ 88፣ 90ዎቹ አካባቢ ጀምሮ ነው እና በዛ ስልት ነው አሁን እየሄድን ያለ ነው። የምንጠቀመው በቅርሱ ጥገና ላይ የምንጠቀመው ሌላ ባዕድ የሆነ ነገር የለም። ኖራ ብቻ ነው። ይሄ ኖራ ገና brand አዲስ ስንጠቀምበት ነጣ ያለ ቀለም ይኖረዋል። ያ ነጣ ያለ ቀለም ደግሞ actually እንትን አይደለም፣ ይሄ ነጭ ነገር አይደለም፣ ሽሯማ color ነው። አሁን ከተሰራጩት image ኦች ላይ እንዳየነውና ህዝቡ አንዳንድ አስተያየት ሰጦች የተሳሳቱበትን አይነት ነገር ስናይ ሽሮ መልኩን ነጭ አድርጎ የመውሰድ ነገር ሁሉ አለ። እንደገና ኢሜጁ ላይ ከዚህ ከተሰራጨው image ላይ ያለው ምስል ሁሉንም የግድግዳ አካል ነጭ አድርጎ የማሳየት ነገር አለ።
በሌሎች ዜና አውታሮች በዶክመንታሪ ፊልሞች በተላለፈው ቦታ ላይ ስናየው ደግሞ ትክክለኛ ገጽታውን የሚያሳይ መልክ አለው እና አዎ ከ30% ወይ 40% አይበልጥም ይሄ በአዲሱ ኖራ የተሰራው ማለት ነው።
የምንጠቀምባቸው ማቴሪያሎች ማንኛውም አንተም ሂደህ የምታያቸው ህዝቡ የሚያውቃቸው ነው። አንደኛ ሁለት አይነት ድንጋይ ነው። የባህ ድንጋይ የምንለው በመስኮቶችና በበሮች አካባቢ የምንጠቀምባቸው curve ጌጠኛ ድንጋዮች ናቸው። ሁለተኛ normal ድንጋይ ነው። ከድንጋይ አይነት ከሁለቱ ውጭ አንወጣም ማለት ነው። ስለዚህ እዚህ ላይ ምንም አይነት ሌላ artificial የሆነ ነገር አይገባም። ከእንጨት ዘር አይነት ደግሞ ለበራፍ፣ ለመስኮትና ለ beam የምንጠቀምባቸው ነው። እነዚህ የሀበሻ ጥድ፣ የሀበሻ ወይራ እና just ዋንዛ ናቸው። ከዚህ ውጭ የምንጠቀምበት መንገድ የለም። የማንጠቀምበት ዋና ጉዳይ የሀበሻ ጥድ መጠቀም ካለብን ቦታ ላይ ሌላ ብንጠቀም ከተወሰነ ጊዜ በኋላ የራሱ ችግር ስላለበት ነው። ስለዚህ resistance ኡ በጣም አናሳ ነው። ለፈንገስና ለፈንገስ ለዚህ ለእጽዋቶቹን ሊበላ የሚችል፣ ግንዶችን ሊበላ የሚችል ተባይ በጣም ስለሚጋለጥ፣ ይሄኛው ግን resistance ስላለው የሀበሻ ጥድ እና ወይራ ነው ለውጭ ማለት ነው። ለውስጥ የምንጠቀምበት ደግሞ ዋንዛ ነው አብዛኛው ለበራፎች፣ ለመስኮቶች። ስለዚህ ከእንጨት አንጻር ምንም አይነት dialogue የሚያስገባ ጉዳይ አይደለም። ማንኛውም አካል ሊያየው የሚችለው የሁለቱ የእንጨት ዘሮች ብቻ ናቸው።
እንግዲህ ይሄ ቤተ መንግስት የታደሰው በዋናነት ከሶስት ቁሶች ነው፣ የግንባታ ቁሶች ነው። አንደኛውን የመጀመሪያውን ደረጃ የማጣበቅ ሚናውን የሚጫወተው ኖራ ነው። ኖራ ለማጣበቅና ለልስን፣ ለግድግዳ ልስኖች የሚጠቅም ቁስ ነው። ሁለተኛው እንጨት ነው። በዚህ የግንባታ ስራ ወቅት የተጠቀሙበት እንጨት አይነቱ ሳይቀር ለመለየት ተሞክሯል። የጽድ፣ የወይራ፣ የደንበቃ የመሳሰሉት እንጨቶች ናቸው። ሶስተኛው ደግሞ ይሄ ጥቃቅን ድንጋዮች የምታዩቸው ያልተጠረቡ በአካባቢው ተሰብስበው የተገነቡ ለዚህ ግንብ ረጅም ዕድሜ የመኖር አስተዋጽኦ ያደረጉ ድንጋዮች ናቸው ያሉትና እነዚህ ናቸው።
ስራው በሁለት የተከፈለ ነው። አንድ በቅርስ ጥገናው አሁን ከላይ የዘረዘርኩትን አካቶ በእንጨት አካላቱ ላይ፣ በድንጋይ አካላቶቹ ላይ፣ በተለይ በዚህ ከቁስቋም በምናወጣው ቀይ ድንጋይ በተሰሩ አካሎቹ ላይ፣ በጣራው፣ በወለሉ እና በበርና በመስኮቶቹ፣ በባልኮኒው ላይ ሁሉ የሚሰራ ስራ የጥገና ስራ አለ። ከዚህ ቀጥሎ ደግሞ በቱሪዝም ዘርፉ የአገር ጎብኚውን ወይም ይህን ግቢ ሊጎበኝ የሚመጣውን ቱሪስት ዘና ባለ መልኩ ለማስተናገድና በ walkway፣ በ visitor center፣ በአንዳንድ በጣም ደግሞ እንደ tourist area በጣም አስፈላጊ የሆነውን የማረፊያ ቤት ወይም የ toilet አገልግሎት የሚሰጡ ብቃትና ጥራት ያላቸው ቤቶችን እና የመብራት አገልግሎት የ night ጉብኝትን የማታ ጉብኝትን ለማስቀጠል ደግሞ እስከ 3 maybe እስከ 4 ሰዓት ለማስቀጠል እንዲቻል የመብራት አገልግሎት ተሰርቷል። የማረፊያ ቦታዎች ተሰርተዋል። የህፃናት መጫወቻ ከወላጆቻቸው ለየት ብሎ መጫወት ቢፈልጉ የሚጫወቱባቸው የሚችሉት ቦታ አዘጋጅተናል። የአንበሳ ቤቱን እንደገና rehabilitate አድርገን ጠግነን ወደ ነበረበት የመመለስና አንበሶችን አምጥተን እዚህ በማሳየት የግቢውን ግርማ ሞገስ የህዝቡንም ፍላጎት ልናሳይበት የምንችለው፣ ቱሪስቱን ጎብኝቶ ሊረካበት የሚችለውን ሁኔታ እያመቻቸን ነው የምንገኘው። ግንባታው በግማሽ ደረጃ ይገኛል። ከውጭ imported የሚሆኑ material ኦች ስላሉ እነሱን እየጠበቅን እንገኛለን። በሌላ መልኩ ደግሞ አሁን ጥገናውን ከጀመርን በኋላ more እየተነጋገርንና እንድንጨምራቸው የተሰጡን እንትኖች አሉ፣ ስራዎች አሉ። እነዛንም በዛ በ sauna bath ኡ ላይ እና በሌሎቹ ላይ ሁሉ የምናሟላ ይሆናል።
ኖራ እንዳልኳችሁ ቅድም በረጅም ጊዜ ነው አለት የሚሆነው፣ ቅድም እንዳወራነው። አሁንም ደግሞ ወደ አለትነት አፈር ትሆናለህና ወደ አፈር ትመለሳለህ ሳይሆን እሱ ደግሞ አለት ነህና ወደ አለት ትመለሳለህ ነው የኖራ ሳይንሱ። ወደ አለትነቱ ነው የሚመለሰው። ያ ምንድን ነው? ከ atmosphere ጋር፣ ከአካባቢው አየር ጋር በሚኖረው reaction ነው። ለምሳሌ ኖራ ሲቃጠል calcium oxide ይሆናል። ይሄ calcium oxide ለግንባታ ተቦክቶ ተጠሎ እንዲህ ሂደቶች አሉት። ለማጣበቂያነት ስንጠቀምበት ወደ ነበረበት ለመመለስ ከ atmosphere ኡ carbon dioxide ወይም ደግሞ ካርቦን አንድ ቦታ ኦክሲጅን አንድ ቦታ ወስዶ calcium carbonate ይሆናል። ስለዚህ በዚህ ሂደት ውስጥ አብሮ የሚመጡ ቆሻሻዎች አሉ። በዋናነት ጥቁር ሆኖ የምናየው ደግሞ አልጌ፣ ይሄ ትንንሽ እጽዋት ከእሱ ጋር ተያይዞ የሚመጣ ነው ጥቁረቱ የሚመጣው። እና አሁን የተደረገው ነገር ምንድን ነው? የመጀመሪያው ነገር፣ የመጀመሪያው ስራችን የሆነው ይሄን በላዩ ላይ የነበረውን ጥቁር ነገር ማጽዳት ነው። ጥቁር ነገሩ ህይወት ያላቸው ነገሮች ናቸው። ክረምት ክረምት እንደ ልባቸው የሚወሩት፣ በጋ ላይ ራሳቸውን ደብቀው የሚኖሩ እጽዋት ናቸው። እነሱ በኖራው ላይ ተጣብቀው ለረጅም ጊዜ ከቆዩ ኖራውን እያዳከሙት ነው የሚሄዱ፣ ጥንካሬውን እየቀነሱት ነው የሚሄዱ። ስለዚህ መወገድ ነበረባቸው። ይሄ ደግሞ ሳይንስ ነው።
እሺ፣ ጤና ይስጥልኝ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። ጌታቸው ዋለ እባላለሁ።
የምን ባለሙያ ነህ?
የኖራ ቡኪት ባለሙያ ነኝ።
በጣም ጥሩ። ቅርሱ እየተጠገነበት እየታደሰበት ያለው ኖራ ነው። ስለዚህ እሱን በደንብ ነግረውኛል ባለሙያዎች። ግን ደግሞ በደንብ ኖራውን እያሳየህ ወደ ግንባታ፣ ወደ ዋናው ግንባታ እስከሚሄድ ድረስ ያለበትን process እንድታስጎበኘኝ ነው የመጣሁት።
እሺ፣ አመሰግናለሁ። ያው ወደዚህ ስነድ ይሄ ኖራ ቡኪት ይባላል። ኖራ ነው፣ ከጉድጓድ ተቀብሮ ለዘመናት የሚኖር ነው። ቢያንስ ከ8 እስከ 10 ዓመት የቆየ ኖራ ነው። ይሄኛው ከኖራ ተቆፍሮ ይወጣና ከጉድጓድ ወደ ልስላሴ ይሄዳል። ልስላሴ ማለት ወደዚህ ማለት ነው። ከዚህኛው ከለሰለሰ በኋላ ወደ በርሚል ይሄዳል። ከበርሚል ከቀጠነ ከተቦካ በኋላ ቀጥታ ይመጣና ከአሸዋና ከጠጠር ጋር ተገናኝቶ ይቦካል። አሸዋና ጠጠር ማለት የኖራ አሸዋና የኖራ ጠጠር ነው። ራሱን የቻለ ሌላ ነገር ምንም አይነት ነገር አይቀላቀልበትም በፍጹም ችንታ ነው።
ለምሳሌ አሁን አንተ እጅ ላይ የያዝከው ኖራ ነጭ አይደለም ቀለሙ፣ ወደ ነጭ አይደለም፣ ወደ ሽሯማ ነገርም የተጠጋ አይደለም። አጠቃላይ ግንቡ ከታነጸ ከታደሰ በኋላ በኖራ ሲቀባ የመጣው ንጻት የትኛው process ላይ ነው ነጭ የሚሆነው?
ነጭ የሚሆነው
ወይም ደግሞ ግድግዳው ላይ የምናየው የትኛው ነው?
ይሄ ነው ራሱ። ከዚህኛው አሁን ይሄ እንደተቀበረ ይወጣና ከዚህ ከለሰለሰ በኋላ ወደ በርሚል ይሄዳል።
ሲለሰልስ በውሃ ነው የሚለሰልሰው?
አዎ፣ በውሃ ይለሰልሳል። በውሃ ከለሰለሰ በኋላ ወደ በርሚል ይሄዳል። ወደ በርሚል ከሄደ በኋላ ባለሙያዎች አሉ፣ የሴቶች እናቶች እንደምታያቸው ያቀጥኑታል፣ ያለሰልሱታል፣ ያቦኩታል። ይሄ ከተቦካ በኋላ ወደ ኖራ ጠጠር ወይም ወደ ኖራ አሸዋ ይሄድና ቦኬት ይደረግለታል ማለት ነው። ከተቦካ በኋላ ወደ ባለሙያ፣ ባለሙያ ማለት ለሳኞችና ጥብጣብ አለው፣ ለሳኝ አለው፣ የተለያየ አይነት የስራ ሂደት አለው ከዛ ማለት ነው። ያን ነው እና ከቡኬት ከወጣ በኋላ ወደዚህ ነው የሚነጣ። ከነጣ በኋላ ነው ከለሩ የሚቀይረው ወደዚህ ከገባ በኋላ ማለት ነው እንጂ ሌላ ምንም አይነት ግንኙነት የለውም ከኖራ ውጭ።
የፋብሪካ ውጤት ቀለም ምንም
ምንም አይነት ችንታህል የለውም። በተአምር አሸዋ በዞረበት አይዞርም፣ ሲሚንቶ በዞረበት አይዞርም። ከዚች አካባቢ አሁን እኛ የምናዘጋጀው አካባቢ ሲሚንቶም አይቀርብም፣ አሸዋም አይቀርብም በተአምር። ምክንያቱም ያለውን ይዘት ያበላሸዋል ማለት ነው። ለዛ ነው እና ምንም አይነት ንክኪነት ነገር የለውም።
ሙሉ ነጭ ማለት አይደለም። በቀለም አሁን ነጭ ቀለም ስንል ግድግዳ የምንቀባበት ቀለም ሁለት አይነት ቀለም ነው የነጭው። አንዱ broken white የምንለው አለ፣ ደብዘዝ ያለ ነጭ አለ። አንዱ ደግሞ ሙሉ ነጭ አለ። ይሄ የዚህ ቅርስ ነጭነት ግን ከሁለቱም በጣም የተለየ ነው። የራሱ ቀለም አለው፣ የኖራ ቀለም አለው፣ የተለየ ቀለም አለው እና አሁን ያለው ቀለም ነጭ ነው ብሎ ለመናገር የሚያስችል ምንም እንትን የለንም። ወደ እንደውም ትንሽ ወደ ሮዝ ነገር ያለበት ነጭ ነው የሚመስለው ቀረብ ብለን ስናየው። ይሄ ቀለም በሚቀጥሉት አመታት 4-5 አመታት ወደ ነበረበት የወርቃማ ቀለም ይመለሳል።
የቀለሙ ጉዳይ ቀለም የለም። በቃ አሁን ስለ ቀለም አይደለም የምናወራው። አጠቃላይ ቀለም የሚባል ነገር ከዛ ግቢ ውስጥ የለም። ስለዚህ ለምን ነጻ ነው መነጋገር ካለብን በኖራ ነው እየተጠቀምንበት ያለ። ኖራ በአዲስነቱ ባህሪው ይሄ ነው። ከአሁን በፊት ምናልባት የአጣጣ ሚካኤል ቤተክርስቲያን ከ5 ዓመት በፊት የተጠገነ አለ። ከዚህ ከ10 ዓመት በፊት almost የተጠገነ የራስ ግንብ ሙዚየም አለ። ይህን ስንጠግን ይሄ ነው የሚመስለው። Process ኡን ጠብቆ በውሃ ይቦካል፣ ከመሬት ውስጥ ይቀበራል።
ከተቀበረ ከተወሰነ ጊዜ በኋላ ወጥቶ በበርሚል እየታሸ ወደ ስራ ይሄዳል። ስለዚህ ይሄን ሂደት ይዘን እየመጣ ባለንበት ሰዓት ላይ በተፈጥሮ just ሙሉ ነጭ ባይሆንም ኖራው ከአሁን በፊት ከምናውቀው የተሻለ ነፃ ያለ ነው አዲሱ ማለት ነው። ስለዚህ የአዲስነት ባህሪ ነው። ስለዚህ ቀለም ሳይሆን አሁን የኖራው ድንጋዩና የኖራው ዱቄቱ በተፈጥሮ ነጭ ሳይሆን just ከነጭ ትንሽ አነስ ያለ color ያለበት።
ሙሉ በሙሉ በቡሩሽ ነው ያጸዳነው። በአካፋ አልፋቅነውም፣ በሌሎች መሳሪያዎች በመዶሻ አልጠበጠብነውም፣ ምንም አላረግነው። ምንድን ነው ያረግነው? በቡሩሽ ነው ያጸዳነው። አጠብነው። ህንፃው ቆሽሾ ነበር፣ ቆንጆ አረግነው፣ አጸዳነው። ሲጸዳ ደግሞ አንድ እንትን ይታወቃል፣ የተለየ ነገር ሊኖር እንደሚችል መጠበቅ ያስፈልጋል። ለዛ ነው ነጭ ሆኖ የታየው። ቆሻሻውን ስናስለቅቀው ነጭ። አሁን የሚቀጥሉት ክረምት ላይ የሚቀጥለው ሰኔ፣ ሐምሌ፣ ነሐሴ ላይ ሌላ የጽዳት ስራ ካላደረግንነት ተመልሶ ወደ ነበረበት ይሄዳል፣ ይጠቁራል። እጽዋቱ እንደገና ተመልሰው፣ ምክንያቱም ይሄ የ tropical area ስለሆነ እጽዋት በቀላሉ ያድጋሉ፣ በቀላሉ ደግሞ ይጠፋሉ፣ ራሳቸውን ደብቀው ይቆያሉ። ወይም ስለዚህ በሚቀጥሉት ሰኔ፣ ሐምሌ በሚቀጥለው ክረምት ላይ የግድ የጽዳት ስራ ማድረግ ያስፈልጋልና ከመጀመሪያው ኖራ ነጭ ነው።
ብዙ አካላት የተሳተፉበት ነው። እንደዚህ ትኩረት እንዲያደርግ አሁን በበጎም ባሉታም የጮሁ ሰዎችም እንዲጠገን ጮኸዋል፣ እንዲታደስ ጮኸዋል። የእነሱም አስተዋጽኦ ትልቅ ነው። ይኖራል ስራ ሲሰራ ይሄ ቢሆን ይሄ ቀለም ደግሞ በቤታችንም የተለያየ ነው እና እንደሱ ነገሮች ይኖራሉ። ግን የአብያተ መንግስቱ ግን በራሱን ታሪኩን ጠብቆ እየተሰራ ያለ ነው። አንዳንዶቹ ወደ ጣሊያን ዘመኑ ቅርስ ነው እንድንሄድ የሚፈልጉት። እንግዲህ headquarter ስለነበር በቦምብ ምናምን ተመትቷል ቅርሱ። እኛ ወደ አጼ ፋሲል እንዲመለስልን ነው የምንፈልገው እንጂ ወደ ጣሊያኑ እንዲመለስ አይደለም የምንፈልገው። አንዳንዶቹ የጣሊያኑ እንዲመለስ ነው የፈለጉት። እኛ ደግሞ ወደ አጼ ፋሲል እንዲመለስልን እንፈልጋለን ታሪካችንና በሱ መልኩ የሚኖሩ መደነጋገሮች አሉ። ግን መተማመን አለባቸው ታሪካችን የጋራችን ስለሆነ። ግን ጥያቄያቸው አከብራለሁ፣ ሀሳባቸውን አከብራለሁ። ስለሚያገባቸው ነው የተጨነቁት። ስለዚህ የምትንቀው ሀሳብ አይደለም። እሱንም መውሰድ ማክበር፣ ደግሞ ማስረዳት ደግሞ ከኛ ይጠበቅብናል። በደንብ ደግሞ እኛ አሁን በእኛም ደረጃ ሳይሆን በባለሙያ ደረጃ ደግሞ እያቀረብን ባለሙያዎች ሀሳብ እንዲሰጡበት፣ ግልጽ ያልሆኑ ነገሮች ላይ ሀሳብ እንዲሰጥበት የማድረግ ስራዎች እንሰራለን። ጥያቄያቸው ምንም ስለሚያገባን ብለው ስለሚያስቡ ነው ይሄን ያደረጉ። ክብር አለኝ ለዚህ እንደዚህ ላነሱም ሰዎች ማለት ነው።
ያ አዲሱ ኖራ የተሰራበት አግባብ ከጊዜ ብዛትና ከእድሜ ብዛት የተነሳ ቀዳዳዎች ተፈጥረዋል። ግንቡ ላይ የግንቡ ውስጥ surface ኡ ላይ ወይም ገጽታው ላይ ቀዳዳዎች ተፈጥረዋል፣ ስንጥቆች ተፈጥረዋል። አንዳንድ ቦታ ላይ ኖራው ከድንጋዩ ተለያይቶ ውሃ የሚያስገባበት ሁኔታ ሁሉ አለ እና እነኚህ ችግሮች በአጠቃላይ እንዲሁ ከተተዉ በህንፃው አካል ውስጥ ከውስጥ ውሃ በትክክል እንዲገባ የማድረግ ተጽዕኖ ስለሚኖራቸው፣ ውሃ ከገባ ደግሞ ግንቡ ስለሚጎዳ እነዚህ ነገሮች በትክክል መደፈን አለባቸው። የምንደፍንበት material ደግሞ እንግዲህ ከላይ የዘረዘርኩላቸውና ትክክለኛነቱ የተረጋገጠው ኖራ ነው ማለት ነው።
ሰው ላይመስለው ይችላል። ሰው ከቦታው ላይ ሆኖ ሲያዩና የበለጠ ቢረዳው ትክክለኛ ሂደቱን ያውቀዋል። ምክንያቱም አሁን ከዛ ላይ ቁጭ ላይ የተለያየ ወሬ ከማናፈስ መጠው ገብተው ጎብኝተው የስራ ሂደቱን አይተው ቢረዱ የተሻለ ለውጥ ይመጣል ብዬ አስባለሁ። ምክንያቱም አሁን ይሄ ቅርስ ነው እየተሰራ ያለው፣ የድሮ አባቶቻችን ያስረከቡን ቅርስ ነው። ያን ቅርስ ደግሞ እኛ ባለሙያዎች እንዲበላሽም ወይም ሌላ ሂደት እንዲሄድበት አንፈልግም። ያን ነው ያለው ሂደት ማለት ነው እንጂ ምንም አይነት ንክኪነት የለውም። ከምንም አይነት ቀለም ይባላል። አሁን እየሰማን እኮ ነው ያለን እኛም በሚዲያ ማለት ነው። ሌላ ቦታም እየተደወለ እኛም ተነግሮን ያውቃል። ለምንድነው ቀለም የተቀባ ይባላል? አይደለም፣ ይሄ ቀለም እችን ታህል ቀለም የተነካ ነገር የለም። ምክንያቱም አዲስ ሂደት ሲሰራ ከተሰራ በኋላ ነው የድሮ ይዘቱን እየያዘ የሚመጣ። አሁን አዲስ ነው ገና። አሁን ይሄ እንደምታየው የድሮ የቆየ ስሪት ነው አባቶቻችን የሰሩት ማለት ነው። ስራው ልክ እንደዚህ ነው። እየቆየ እየቆየ ከሄደ በኋላ ነው የራሱን የነበረውን ይዘት
በብዙዎቻችን አይምሮ ውስጥ ወዳለው
አዎ ይመለሳል። አዎ ይመለሳል። ያን ነው ያለው ነባራዊ ሁኔታ ማለት ነው እንጂ መጠው ቢጎበኙትና ያለውን ሂደት ቢረዱት የበለጠ ያምናሉ ብዬ አስባለሁ።
በጣም አሪፍ። እሺ፣ thank you፣ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ይህን ቅርስ ቅርስ አድርጎ ከማቆየት አንጻር አሁን ዘመኑ ያልሻረው የነገም እውቀት ሊሸጋግር የምንችልበት ጉዳይ ግን ኖራ ነው። ኖራ የሚመጣው ካምቦ ነው። እንግዲህ ኦሮሚያ ክልል አምቦ ከምትባለው አካባቢ ይህ የኖራ ጥበብ ከአሁን በፊት የሰሩበት ጥበብ ነው። አሁን በሲሚንቶ የማጣበቅ ባህሪን የምንጠቀምበት ጉዳይ ድሮም በኖራ ነው የነበር፣ አሁንም በኖራ። ስለዚህ ከጥገና በፊት በሺ የሚቆጠር ኩንታል ኖራዎች ኖራ በጉድጓድ ቀብረን ለ3 ለ4 ለ5 ዓመታት የተቀመጠ ኖራ ነው ነበር። ያን የተቀመጠ ኖራ አሁን ከመጣው ኖራ ጋር በማቀላቀል እየተሰራበት ያለ ስራ። ስለዚህ ከኖራ ውጭ የተሰራ ስራ እዚህ ላይ የለም።
እኛው እዚህ ውስጥ አንድም የፋብሪካ ውጤት አልተጠቀምንም። ኖራው ራሱ የሚመረተው በባህላዊ መንገድ ነው። ያመጣነው ከአምቦ ከተማ ነው። አምቦ ከአዲስ አበባ 120 ኪሎ ሜትር ወደ ወለጋ መንገድ ያለ ቦታ ነው። አምቦ በዚህ በኖራ ሀብቷ በጣም የታወቀች ከተማ ነች። ከሱ ነው ያመጣነው። ይሄ ኖራ ደግሞ የተጠቀምንበት ኖራ በተለያየ ጊዜ ጥናት ተሰርቶበታል። እኛ ሳይቀር በእኔ እድሜ ሳይቀር ውጭ ሀገር ተልኮ የጥናት ስራ ተሰርቶበታል። እኛ የተጠቀምንበት ኖራና በፊት የነበረው ኖራ በላቦራቶሪ test ተደርጎ ትክክለኛው ኖራን የተጠቀማችሁ ለምሳሌ ወደ ኖርዌይ ሄዶ test ተደርጓል በላቦራቶሪ፣ አዲስ አበባ ዩኒቨርሲቲ ተልኮ test ተደርጓል። ስለዚህ ይሄ material ከነበረው በፊት ከተጠቀምንበት በጣም ተመሳሳይ የሆነ ነው ተብሎ እንትን አለን፣ ማስረጃ አለን የተቀበልነው ማለት ነው። እና ከሌላ ቦታ የመጣ ቀለም የቀባ ነው አንድም ነገር የለም።
በፋሲለደስ አብያተ መንግስት የእድሳትና የጥገና ስራ ውስጥ በኖራ ማዘጋጃ ክፍል ነው አሁን የተገኘሁት። የምትመለከቱት በዋናነት የፋሲለደስ አብያተ መንግስታት እድሳት ሲደረግላቸው በውጫዊ ገጽታው ላይ የምታዩት የኖራ ቀለም እዚህ ነው የሚዘጋጀው። ማቴሪያሉ እንግዲህ ለበርካታ ዓመታት ከተቀበረ በኋላ በውሃ ተበጥብጦ በኖራ አሸዋ ደግሞ ታሽቶ በምትመለከቱት መንገድ ደግሞ ቀጥኖ ነው ወደ ግንቡ ግድግዳ የሚሄደው ማለት ነው። ይሄ የምትመለከቱት ምንም አይነት ይሄ በአይናችን የምናየው ስለሆነ ምንም አይነት የፋብሪካ ውጤትና ከቀለም ጋራ በተለይ ከፋብሪካ ቀለሞች ጋር ንክኪ የሌለው material ነው እየተዘጋጀ ያለው። ነገር ግን በተደጋጋሚ ባለሙያዎችም እንደሚገልጹት እኛም ለመታዘብ እንደቻልነው የድሮዎቹ ግድግዳዎች ልክ አሁን እድሳት በሚደረግለት material በኖራ በዋናነት የተሰሩ ናቸው። ግን በብዙዎቻችን አይምሮ ውስጥ ያሉ ቀለም ያለው የቀለም አይነት ይሄ አቧራማው ወይም ሹራማው ወርቃማው ቀለም የሚመጣው በጊዜ ሂደት ነው። እሱ ደግሞ የፀሐይ የዝናብና የመሳሰሉት መፈራረቆች ለዓመታት የሚጠይቅ ጉዳይ ነው። ስለዚህ ይሄ አሁን በአይናችን እንኳን ስናይ pure ነጭ የምንለው ቀለም አይደለም። በርሜሎች ውስጥ ሁሉ የምናየው ነጭም አይደለም፣ አፈርማም አይደለም፣ ወደ gray የተጠጋ አይነት ቀለም ነው። ይሄ ግን ግድግዳው ግንቡ ላይ ሲያርፍ የነጻ ይመስላል። በተለይ በጣም ነጭ የሚመስለው እዚህ በአካል ባይናችሁ ስታዩት ሳይሆን በቪዲዮ ስታዩት ነው። እሱም ከቪዲዮ ከፎቶ color ጋራ የተገናኘ ሌላ ጭማሪ ደግሞ ይኖርበታል። ስለዚህ በአይናችሁ ስታዩ በጣም በጣም ነጭ የሚባል ቀለም አይደለም። ኖራውን ደግሞ ስትመለከቱት ወደ gray ይጠጋል እንጂ እሱም ነጭም ወርቃማም አይደለም። በጊዜ ሂደት ግን ይሄው በዋናነት የግንባታ ሂደቱ የሚከወንበት የኖራ ጉዳይ ግንቡን ባያችሁት ልክ እንዲታደስ መሰረት የሆነና በወትሮው ዘመን በዋናው በኦሪጂናሉ የአብያተ መንግስትና የቅጥር ግቢዎቹ ስራ ላይ ደግሞ ለጥቅም የዋለ እንደሆነ በጥናት የተለየ ነው። እንግዲህ በዚህ መልኩ እናቶች፣ እህቶች፣ አባቶችና ወንድሞች ለፋሲለደስ አብያተ መንግስትና ለአባቶቻቸው ቅርስ ሌት ተቀን እየሰሩ ይገኛሉ። በርቱ፣ በጣም ጎበዝ ናችሁ። ለራሳችሁ ሞቅ ያለ ሞራል።
628 አካባቢ ጀምሮ የተሰራ ህንፃ ለ300 እና ለ400 ዓመታት ያህል መለስተኛ ጥገና እየተደረገበት የመጣ ነው። ስለዚህ እጅግ በጣም አደጋ ላይ ነበር ማለት ነው። የተፈጥሮ አደጋ አለበት፣ የሰው ሰራሽ አደጋ አለበት። ቅርሱ በመሀል ከተማ ላይ ከመገኘቱ አንጻር ከሶስተኛ ወገን ብዙ ነጻ አይደለም። የግጭት ችግር ያመጣል፣ የተሽከርካሪዎች ንዝረት ያመጣል እና ደግሞ ከግቢ ውስጥ የሚካሄዱት የተለያዩ event ኦች በሚያመጣበት ጫናና በተፈጥሮ ደግሞ just እጽዋቶች ይበቅሉበታል። እጽዋቶችን ለመንቀል ሲደረግ ደግሞ just ኖራው ነው የሚነሳው። በአንድም ሆነ በሌላ መልኩ በተፈጥሮና በሰው ሰራሽ ችግር ምክንያት ቅርሱ 11ኛ ሰዓት ላይ የደረሰበት ወቅት ነው። Almost በጣም አደጋ ላይ ነው እና አንዳንዴ በክረምት ወቅት ደመቅ ያለ ነጎድጓድ እንኳ ሲነጎድ just የሆነ ምልክት የምናይበት ሁኔታ ነው ነበርና ቅርሶች በእያንዳንዳቸው ላይ የየራሳቸው ጉዳት መጠን ቢኖራቸውም በተለይ ዋና ዋናዎቹ ቅርሶች ላይ ግን ከፍተኛ የጉዳት መጠን ብቻ ሳይሆን መጨረሻ ላይ የተደረሰበት ነው። ይሄ ባይሆን maybe አንድ ዓመት 2 ዓመት የማይቆይበት እድልም ነበር ማለት ነውና ጩኸታችን፣ ለቅሷችን፣ ጸሎታችን ጨምሮ ነው ይሄ ግንባታ ይህን ፍቃድ የተገኘውና ቀላል ስራ አይደለም የተሰራው ማለት ይችላል።
ከፍተኛ ኖራ ቀብረን እንዲብላላ አድርገን ከ2 ከ3 ዓመት በላይ ያለፋቸው ኖራዎች ነው የነበሩ። አዲስ ኖራም አይደለም የሰራንበት፣ የገዝተን የቀበርንባቸው ወደ 12 ጉድጓዶች በጣም ከፍተኛ ኖራ ይብላላ እስኪ የሆነ ቀን ይመጣል ታሪኩ ይመለሳል ብለን ስለምናስብ እንደዛ እናደርግ ነበርና በጣም ውጤታማ የሚባል ትልልቅ professionals የተሳተፉበት የቅርስ ጥገና ነው። ለህዝብ ክፍት ነው። ህዝባችን ገብቶ እየወጣ እያየው ነው እና የማንንም ምስክርነት አያስፈልገውም ለዚህ ህዝብ ማለት ነው።
ግንባታው የተጀመረው ከሐምሌ በኋላ ነው። Officially ፍቃድ ከተገኘበት የኮንትራክተር የ consultant አካሉ የኮንትራክተር አካሉና initiative የወሰደው ጠቅላይ ሚኒስትራችን ስለነበሩ ይሄን ከተባለ በኋላ ከሐምሌ 15 እስከ 20ዎቹ ባለበት ወቅት ነው የተጀመረው። ፍጥነት የለም። በቅርስ ጥገና ታሪክ ውስጥ በፍጥነት የምትሰራው ስራ አለ። በመፈለግ ብንሰራው ራሱ ቅርሱ ራሱ አያሰራንም። የኖራ ጥበቡ በአንድ ቀን የምትሰራት ስራ በሙሉ ውስን ናት። ምናልባት ፈጥኖ የሚያስመስል ነገሮች የ greenery area አንዳለ፣ የ restoration የጥገናው ስራ ሌላ አለ። እያንዳንዱ phase እያንዳንዱ ክፍል የየራሱ የሰው ኃይል ይዘን simultaneously በተመሳሳይ መልክ ስለተሰራ ካልሆነ በስተቀር በጥገናው ሂደት ላይ በፍጥነት የተሰራ ነገር የለም።
እንግዲህ መጨረሻው ህንፃው ከተጠገነ በኋላ ኤግዚቢሽን ይዘጋጃል። የፋሲለደስ ቤተ መንግስት ከጀርባ የምታዩት የፋሲለደስ ቤተ መንግስት ሙሉ በሙሉ የጎንደርና የአካባቢውን ባህል የአማራን ባህል የሚያሳይ እና የቤተ መንግስቱን ጥንታዊ የ royal family ዎችን አኗኗር የሚያሳይ ኤግዚቢሽንና ተዘጋጅቶለት ሙዚየም ይሆናል። የአካባቢ ሙዚየም ይሆናል። ቀጥሎ ደግሞ በጻድቁ ዮሐንስ library ና በቤተ መዛግብቱ ላይ በእቴጌ ምንትዋብ ቤተ መንግስት ላይ የተለያዩ ኤግዚቢሽኖችን culture ን በተከተለ ወይም ባህልን በተከተለ መንገድ የምናዘጋጅ ይሆናል። በአጼ ባካፋ banqueting hall ወይም የግብር አዳራሽ ላይ ደግሞ ባህላዊ የግብር ስርዓትን የሚያሳይ ሬስቶራንት occasional የሆነ በአንዳንድ ፍላጎቶች ሲኖሩ ወይም ወቅታዊ ሲሆን ልክ እንደ ጥምቀት አይነት ባህል ሲኖረን በዛን ወቅት ልዩ የ royal አይነት መስተንግዶ ሊያሟላ የሚችል የሬስቶራንት ወይም የግብር ቤት አይነት እንትን ዲዛይን እያደረግን በ proposal ደረጃ አልቆ ስራው ወደፊት በሚቀጥለው phase በሁለተኛው ምዕራፍ ላይ የሚጠቃለል ይሆናል ማለት ነው። ይሄ የቱሪዝሙን ወይ በግቢው ላይ የሚኖረውን የጎብኚዎች ምቾትና ፍላጎትን በተወሰነ ደረጃ ከፍ ያደርገዋል ብለን እናምናለን።
ይሄን ቀለም ነጭ ያደረገው ፖለቲካው ነው። ፖለቲካው ሲራገብ ህንፃውም ደንግጦ ይሆናል አቅም ነጭ ሆነ። Practice በተግባር ግን ስናየው ነጭ የሚባል ቀለም አይታይም እዚህ ላይ እውነቱን ለመናገር። እና አንዳንድ ጊዜ ስንጠይቀው የነበረውን ነገር ስናገኝና ያልጠየቅነው ነገር ሲመጣ ሁለቱም መለየት ያስፈልጋል። ይሄን እኮ እኛ ጠይቀን ለምነን ያመጣ ነው የቅርስ ጥገና ስራ ነው። ቅርሳችን ወደመብን ብለን ጠይቀን የመጣልን ድጋፍ ነው፣ የመጣልን ሀብት ነው። ይሄ ሀብት ደግሞ ለቅርስ ጥገናው ብቻ ሳይሆን ይህ ከተማችን ወጣቶች ለጊዜውም ቢሆን ሰርተው እንጀራ እንዲቆርሱ ምክንያት ሆኗቸዋል። ብዙ ነው ጥቅሙ። የቅርስ ጥገና ብዙ ጥቅሞች አሉት። ቅርሱን ታድናለህ፣ የአካባቢው ሰው ተጠቃሚ ይሆናል በልማቱ ማለት ነው። ስለዚህ ይሄን ቅርስ እኛ እድሜውን ለማርዘም በነበረው material ተጠቀምን። መርሁም አይፈቅድም ሌላ material እንድትጠቀም፣ ቀለም እንድትጠቀም መርሁም አይፈቅድም፣ የዩኔስኮ ሕግም አይፈቅድም። እኛም አንከተለውም። ለብዙ ዓመታት ያካበትነው ልምድ የሚያሳየውም ይሄንን ነው እና ሌላ ቦታ ቀለም አልተቀባም። አንዳንድ ጊዜ እንደውም አንዳንድ ሰዎች ሲያነሱልኝ እዛ ፌስቡክም ላይ ሚዲያዎች ላይ ሳየው ነጭ ቀለም ለቀለቁት ይላሉ። እኔ መለቅለቅ ማለት ምን ማለት እንደሆነ ለእኔ አይገባ። አማርኛው ራሱ ይደብራል። የእውነት ለመናገር ነጭ ቀለም እንዲህ ያደረጉት ለቀለቁት፣ ቀቡት እኮ ጥሩ አማርኛ ነው። ለቀለቁት ግን ትንሽ ዝቅ ያለ ነው አነጋገሩ ራሱና እኔ እንትኑን አደንቃለሁ። ማንኛውም ሰው በእንዲህ አይነት ውይይቶች መሳተፉን አደንቃለሁ። እኔ ምንም እንትን የለኝም። ግን ሰው ሲወያይ በጥሩ መንገድ መወያየት ያስፈልጋል። ችግርም ካለ ችግሩን መንገር ያስፈልጋል።
ከችግሩ ብዛትና ጋር ረጅም ጊዜ ከመቆየቱ አንጻር የሰራነው ስራ እንግዲህ ሰፋ ብሎ ታይቷል ማለት ነው። ነጭ ሆነ፣ ነጭ ተቀባ፣ እንደዚህ እንደዚህ የሚሉት ነገሮች ሁሉ የመጡት ከዛ በኋላ ነው። እኛ አሁን ባለንበት ደረጃ በሰራንበት ደረጃ ግን ትክክለኛና ችግሩን ሊቀንስለት ይችላል የሚል እምነት ነው ያለን እና በዚህ satisfied ነን ወይም ሙሉነት ይሰማናል። እና ሌላውም ሰው በቅርብ መጥቶ ይሄን ነገር አይቶ ሙሉ surface ኡ ነው ወይም ሙሉ አካሉ ነው በኖራ የተሞላው ወይስ ከፊል አካሉ ነው? ለምንስ ነው የተሞላው? ተጽዕኖስ ምን ያህል ነው? ኖራውስ በምን ያህል ጊዜ ወደ ነበረበት ይመለሳል? የሚሉትን ነገሮች መረዳት ይችላል፣ ወደ site ኡ መጥቶ በማየት ማለት ነው።
ቅርብ አለማየትና አለመረዳት ይመስለኛል እንጂ ባልሆነ መንገድ ቢሆን ከዚህ ህዝብ በላይ የመጀመሪያ የሚቃወም ሰው አልነበረም። ሰው ሲቀርቡና ሲመጡ ሲያዩት ያ እንዳልሆነ መረዳት ይችላል። እና መምጣት ማየት ነው ለዚህ መፍትሄ የሚሆነው። ምክንያቱም የጎንደር ህዝብ እየገባ እየወጣ በየቀኑ እየተጎበኘ ማንም አካል መጥቶ የሚያየው ስራ ነው። ትልልቅ ባለሙያዎች የተሳተፉበት ነው። እንመክራለን። ከህዝብ ጋር መክረን የጀመርነው በመሀልም መክረናል። ያለው ነገር ኖራ ለምሳሌ አንዱ የሚነሳው ቀለም ነው። ኖራ ይህ ነው ቀለሙ። የኖርንበት ጥበባችን ነው። እኛንን ምስክር ኖራ ግንባታ በየቤታችንም አሁን ጅብሰም አሁን ነው የመጣው። ኖራን ነው አብዛኛው የሚሰሩ የነበሩ ቤቶችና ጥበቡ አብሮን የኖረ ስለሆነ እዚህ ምንም ጩኸት የለም። ጩኸት ያለ ሌላ ቦታ ነው። ሰው ያን ደግሞ ምንድነው ያለመረዳት መጥተው አለማየት። ጋብዛቸዋለሁ መጥተው እንዲያዩ እኔ አብሬ ገብቼ አስጎብኝቼ ማሳየት እችላለሁ።
የመጀመሪያ ምዕራፍ እድሳቱ የተጠናቀቀለት የፋሲል አብያተ መንግስት የቅርስ ጥገና ጉዳይን አስመልክቶ የተነሱ ጥያቄዎች በተለይ ከዚህ ከውጫዊ ገጽታው የቀለም ለውጥ ጋር በተገናኘ ሲነሱ የሰነበቱ ሀሳቦችን ለማጥራት እዚህ ግቢ ተገኝቼ ቀደም ሲል እንደተመለከታችሁት ጉዳዩ ከሚመለከታቸው ሙያተኞች እና ከስራ ኃላፊ ጋር ቆይታ አድርጊያለሁ። በዋናነት የተረዳነው ነገር ቢኖር ይሄ ቅርስ እድሳትና ጥገና እየተደረገለት ባለበት ጊዜ በውጫዊ ገጽታው ላይ የመጣ የሚመስለው የቀለም ለውጥ በቅርሱ ተፈጥሯዊ ማንነት ላይ ዋናውን ሚና በተጫወተው ኖራ በተሰኘውና ቅርሱ በተሰራ ጊዜ ከብዙ ዓመታት በፊት ማለት ነው በነበሩ ማቴሪያሎች እንደገና እድሳት እየተደረገ እንዳለ ነው ሙያተኞች የነገሩን። ከምንም በላይ social media ን ጨምሮ አንዳንድ ሰዎች ሲጠይቁ የነበሩት ለምን ቀለም ተቀባ የሚል ነው። ነገር ግን ሙያተኞቹ ምንም አይነት ቀለም እንዳልተጠቀሙ፣ ይህንንም ለማድረግ ዓለም አቀፉ የቅርስ እድሳት ሕግና ደንብ እንደማይፈቅድላቸው ደግሞ በዓለም አቀፍ ደረጃ የዩኔስኮም ሀብት ስለሆነ በከፍተኛ ዓለም አቀፍ ሀገር አቀፍ ቁጥጥር እና የስራ ሂደት የሚተገበር ተግባር በመሆኑ ምንም አይነት ስጋት በዚህ በኩል እንዳይገባችሁ ብለውናል። ከምንም በላይ ደግሞ ይሄ አሁን የምትመለከቱትና በኖራ ተፈጥሮ ምክንያት የመጣ የሚመስለው የቀለም ለውጥ በጊዜ ሂደት በብዙዎቻችን ትውስታ ውስጥ ወዳለው ወደ ወርቃማው ወይም ወደ አፈርማው ወደ ሹራማው ቀለም እየተለወጠ እንደሚመጣ የነገሩን መሰረታዊ ጉዳይ ይመስለናል። ይህንን መሰረት አድርጌ እኔም እዚህ ርዕሰ ጉዳይ ላይ በዚህ ግቢ የነበረኝ ቆይታ ተጠናቋል። አመሰግናለሁ።